በፍቅርሽ ብጎዳም
አንቺ አመዳም።
አንቺ አመዳም።
ያማችኋል እንዴ? ዝም በሉ።
አንቺ አመዳም።
ይላል አመዳም ይላል እንዴ?
ዛሬ የአንተ ታሪክ ነው የሚቀርበው። ቀጥል።
ዛሬ እንዴት ናችሁ? ተመልሰን በሌላ ቪዲዮ ከሌላ ታሪክ ጋር መጥተናል። ሰላም በሏቸው።
እንዴት ናችሁ?
እንዴት ናችሁ?
በቃ በቃ ዛሬ በእናትህ አታንዛዛ፣ በእግዚአብሔር።
እንዴ ይሄ ደግሞ ሁሌ መጨቆን እንደፈለገ እንላለን። እሺ እንደገና በል። በቃ ትላለህ።
ወደ ታሪኩ
እኔ አሁን የምናገረው ነገር በቃ ስትል ያስጠላል።
አሁን እንደገና ጀምሩ። በቃ ስጠላ
ወደ ታሪኩ ስንገባ ሰላም እንዴት ናችሁ? ዛሬ የምነግራችሁ ያሳሰበኝን ነገር ነው። የዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ። አንድ ልጅ አለች። እንዴት እንደምወዳት በቃ ቂጤ እስኪቃጠል ነው የምወዳት። በተደጋጋሚ ላናግራት ሞክሬያለሁ። ታዲያ የሆነ ቀን ላናግራት ስል ከጀርባዋ ላይ tattoo አለባት። በጣም እየወደድኳት ልተዋት ነው። እንደሚታወቀው ጀርባዋ ላይ tattoo ያለባት ሴት ለምንም አትሆንም። ግን ደግሞ ውስጥ ያለው ፍቅር ባሰብኝ። ምን ላድርግ? ምን ትሉኛላችሁ? የኔ ውድ ስም የለውሞች።
ለምንድን ነው የማትወዱ?
ቆይ አንዴ አንዴ አባባሉ ያናደላል።
እኮ እኔ አበሳጭ ነው።
እንዴት
አበሳጨኝ።
ጌታ ምስክሬ
ጀርባ ላይ ያለባት ሴት ለትዳር አትሆንም። ምን ማለት ነው?
ይህን የጻፈው ሰው ቆይ
ያሟል
ያሟል እንዴ? ንቅሳት እኮ ምንም ይሄን ያህል ንቅሳት ምን ችግር አለው?
እጅን አንሳ።
ጀርባ ላይ ምን ችግር አለ?
ንቅሳት ኃጢአት ነው። አንተ የቤተክርስቲያን ሴት ከሆነ ማግባት የምፈልገው እና ብዙ ጊዜ እንደሰማሁት ከሆነ የሚነቀሱ ሴቶች ንጹህ እንትን ናቸው ይባላል፣ ይገጫሉ ይላሉ።
ምን ናቸው? በስመ አብ መኪና ይግጭህ። ቀጥል አንተ።
ባቡር ይግጭህ እንዴ! አይ እኔ እግዚአብሔርም ምን ችግር አለው ብትነቀስ?
ኧረ እኔ ስቀልድ ነው ደግሞ
ጌታ ምስክሬ ምን ችግር አለው ብትነቀስ?
እኔ አሁን የዚህ ልጅ ቆይ አይደለም ከሱ side ለማየት ስንሞክር ማለት ነው።
ምንም ምክሩኝ እኮ አያስፈልግም። በቃ
society ው እኮ ነው። አሁን ይኸውልህ ምን አይነት society ያለ መሰለህ?
Society ው አሁን የሆነች የተነቀሰች ሴትን ሳይ የኛ ሀገር የኛ ማህበረሰብ ምንድን ነው የሚያስበው? እቺ ባለጌ ነች ምናምን የወጣች ነች ምናምን ብሏል።
ገገማ ቤተሰብ አለ፣ ንቅሳት ያለባት ሴት ምናምን።
ቆይ ትልቅ ናቸው
ሶስተኛ ዓመት
እኮ ልጆች ናቸው እኮ ትልቅ ቦታ ላይ
ጭራሽ third year ና እኔ እንዴት እንደዚህ እንዳለም ገርሞኝ።
አይ ስለ አሁን ምን አይነት family አለ? ገገማ family አለ፣ እንደ የሚያጠብቅ ወግ ጥብቅ የሚያደርግ አለ። ይሄ ጥል የሆነ በቃ እንደዚህ በቤተሰብ ምናምን የሚሉ እነሱ አሁን ንቅሳት ላይወዱ ይችላል፣ ግን ጀርባን አያዩትም። ምን ችግር አለ?
እኮ ስታስተዋውቃቸው ሸፋፍነ ማስተዋወቅ እኮ።
እኔም
አይ ጀርባን በምን ያዩታል? ሲጀምር
እሱ እኮ ታዲያ ለቤተሰቦቹ እኮ አይደለም እያለ ያለው ለራሱ ነው።
ቆይ
ምን
ለራሱም ደብሮ
ለራስህ ምን እንዳታረጉ
አለ መሰለ ጀርባዋ ላይ ንቅሳት ያለባት ሴት ለምንም ነገር አትሆንም አለ።
ደምድሟል እሱ።
እንዴ! ለምንድን ይሄ ጭንቅላት ውስጥ እኮ ነው እኮ
ደምድሞ እኮ ነው። እኔ እሺ ቆይ የዚህን ከማለታችን በፊት እሺ ንቅሳት ትደግፋለህ?
አይ ከ experience ይመስለኛል።
ሰው እንዲነቀስ አልደግፍም።
አንተስ?
እኔም አልደግፍም።
ጪ ደግሞ
እኔም አልደግፍም
እኔም አልደግፍም፣ ግን አሁን የሆነ ሰዓት ላይ ሰው ይነቀሳል።
ስለ የሆነ
በስሜትም ተገፋፍቶ ይሁን በሆነ ሰዓት ይነቀሳል። ከዛ ደግሞ ሰው ይለወጣል።
normal፣ አይ በስሜት ብቻ ሳይሆን አሁን normal አሁን ብዙ የሆነ ውበት ምናምን አሁን ሲነቀሱ ምናምን ደስ የሚል እኮ አሉ እኮ የሚያምርባቸው ምናምን አሉ። እና ደግሞ የሆነ የማይረሱ ነገሮች የ family ነገር ምናምን የሚነቀሱ ሴቶች አሉ።
እንዴ እኮ ለውበትስ የሚነቀስ ሰው ዱርዬ ስለሆነ ብቻ ነው እንዴ የሚነቀሰው? እኮ አይደለም እኮ
ግን ከመጽሐፍ ቅዱስ አንጻር ካየነው ኃጢአት ነው።
ኃጢአት ነው
ከቤተክርስቲያን አንፃር ማለት ነው።
ከቤተ ክርስቲያን ኃጢአት።
ስለ እንደ ልጁ እንትን ነው። ልጁ ሲጀመር አሁን ልጁ ራሱ ግራ ገብቶታል። የቤተክርስቲያን ሰው ከሆነ ንቅሳት ያለባት ሴት ምናምን አላጫውትም ምናምን ከሆነ እንዴት እንደዚህ ያደረገ ከመጀመሪያስ? አሁን ምንድን ነው ታዲያ እንትን የሚለው?
እኔ የምለው ሲጀመር በስነ ስርዓቱ ለዚህ ልጅ የምለው ፍቅር አልያዘህም አባ ያዘኛል አልክ እንጂ mood እያያሽ ነው።
Mood እየያዘ ነው። አልያዘም።
ፍቅር ስለያዘህ ንቅሳት አለባት ብለህ አትተዋትም። እኔ እስከማውቀው እነዚህ ቢሰድቡኝም ፍቅር አይገባህም ቢሉኝም እኔ ፍቅር ኃያል መሆኑ ይገባኛል። እንዲህ በቀላሉ አያስተውህም።
እኮ። እኔም እንደዛ ነው የምለው። ሲቀጥል ንቅሳት ያለባትን ሴት ላፍቅር፣ ንቅሳት የሌለባትን ሴት አላፍቅር፣ ማን ንቅሳት ያለባትን ሴት አላፍቅር፣ ንቅሳት የሌለባትን ሴት ላፍቅር ምናምን ተብሎ እኮ አይደለም።
አላፍቅር
በቃ እኮ life ነው። ምን ምን እንደሚያጋጥም አታውቅም። ምኗን ልትወደው እንደምትችል አታውቅም። የቱ ጋር ፍቅር እንደሚይዛ አታውቅም።
ወይስ ንቅሳቷን በማታ ስታየው ፈርተህ ነው?
እኔ ግን የማየው ቁም ነገር አሁን ይሄ ፍቅሩን የያዘው በመስፈርት ነው።
አሁን ደግሞ ንቅሳት
እኔ ይቅርታ አድርጉልኝ በእንደዚህ አላምንም።
ሲቀጥል ጀርባ እኮ normal ቦታ እንዴ ጀርባ
ለንቅሳት
ሰው እኮ ሌላ ቦታ ይነቀስ የለም።
አንተ ታውቃለህ ምንድነው?
አንተ ንቅሳት የት የት ይነቀስ ይሆን?
አንተ የት የት ነው የሚመስልህ ሌላ ቦታ ሳትል?
አይ ሰው ሲል ሰምቼ
እሺ አልፈናል።
ባት ላይ
ዛሬ ግን normal ነው። አይ ጀርባ ላይ normal ነው ንቅሳት።
እና መስፈርት አትያዝ አባዬ። እኔ ሌላ የምችለው መስፈርት መያዝ የለበትም አንድ ሰው። እኔ እንጃ አሁን አንተ የሆነች ልጅ
አይ መስፈርትማ ይኑር
እኔ
አረ ፍቅር አሁን ለምሳሌ የሆነች ልጅ አንተ መስፈርት ታወጣለህ፣ እንደዚህ ሰማያዊ የመሰለች ውሃ ቀይ ደም ምናምን፣ ከዛ ደግሞ ንቅሳት የሌለባት እንትን የወጣች የቆረጠች የፈለጠች፣ ለአንተ provide የምታደርግልህ ነገር ለአንተ ጋር የምትሰጥህ ነገር አይደለም የሚወስነው።
ወይ ቢኖር እንደዛ በመልክ አላልኩም። ወፍ እንደዛ ሳይሆን መልክ ሳይሆን እሱማ ነው። ግን ከመጀመሪያውም እኮ ነው የምልህ መስፈርቱ እሱ ንቅሳት የሌለባት ሴት ከሆነች ከመጀመሪያው ምን አንቀለቀሉ እሷ ጋር
አላየሁትም እኮ አለ።
ጀርባዋን
በተደጋጋሚ ላናገራት ሞክሬ አላየሁትም። ከዛ የሆነ ቀን ሊያዋራት ሲሄድ አየው።
እና መሰከስ ነው በቃ።
መተው።
ምና ታዲያ ምንድን ነው ካልፈለገ መተው እኮ ነው።
እውነቱ ልንገርህ፣
ምንም እኮ እንትን ያስፈልግ።
እኔ ሀሳቤን ልስጥ ማለት ነው።
አይ እኔም ስጥና
የምር ፍቅር ከያዘ የምር የምትወዳት ከሆነ ሌላ ባህሪ ከሌለባት ንቅሳት ምንም matter አያደርግም። ፍቅር ላይም ህይወት ላይም ምንም matter የሚያደርገው ነገር የለም። ሌላ ምክንያት ካለ ሌላ ምክንያት አለ እንጂ እኔ በምንም ተአምር የሴት ልጅ ንቅሳት መነቀሷ ምንም ፍቅር ላይ የሚያመጣው ጣጣ አለ ብዬ አላስብም።
ይሄ ቤተክርስቲያን ምናምን ምክንያት ካለ የሚያምር እኮ አለ እኮ
እኔ ደግሞ
የሚያምር አለ።
የሉልን ሀሳብ ደግፌ ስጨምርልህ እንበልና አንተ ባልከው መስፈርት ንቅሳት መጥፎ ነው ኃጢአት ነው ምናምን ብለህ ተነቅሳለች አልፈልግም አልክ። ሰው ደግሞ ይቀየራል፣ ይሻሻላል፣ ትለወጣለች።
ይሻሻል።
አንተ ራስህ ልትለውጣት ትችላለህ። አይ
ይሄኔ ከዚህ በፊት የተሰራችው የሆነ የማትፈልገው በቃ የሆነ ሰው የሚፈነዳበት ጊዜ አለ። የሆነ በፍንዳታ ጊዜ የምታደርገውን
በ teenage በጣም መጥፎ ነው። Teenage ደግሞ
እኮ እንደዛ አድርጋ የተነቀሰችው ንቅሳት ቢሆን ገና ሳታዋራት ገና ሄጄ ላዋራት ስል ጀርባዋን አየሁ ብለህ ምን ላድርግ ትላለህ እንዴ? ምንም ምንም አታድርግ። በቃ ከወደድካት ቀጥል።
አንተ ምን ያማል
አዋራት፣ መጀመሪያ እስቲ አዋራት።
ምን ላትበል ቆፍጠና ወንድ አይደለ እንዴ? ምንድን ነው?
ለዛሬ የነበረን ታሪክ ይህንን ይመስላል። ታሪካችሁን ለመላክ ከፈለጋችሁ description box ላይ account ኣችን አላላችሁ። ነገ ደግሞ እንገናኛለን። በቶሎ ቶሎ እየለቀቅን ነው። እናንተ ግን የወደዳችሁት አትመስሉም። እስቲ subscribe አድርጉት፣ like ም like አድርጉት።
እስኪ
እወዳችኋለሁ። እኔ ቻው፣
እኔም በጣም ነው የምወዳችሁ።
እንወዳችኋለን።
we love you።
እኔ አጠቃልዬ እንወዳችኋለን።